ኑ ማለት
አያትህን እንደምትለ ማለት ነው። እናቴ ነገ ጸበል ቅመሽ።
አያቴ ሙቶ የለ እንዴ አንተ?
እሺ እናትህን ንገራት።
እናቴ እዚህ ሀገር አለች እንዴ?
እንደውም አልተጠራችም።
ና።
ኧረ ቂጤ ነው።
ሰላም ሰላም፣ እንዴት ናችሁ? መተናል መተናል፣ ብዙ ጊዜ ሳንቆይ ማለት ነው።
ኧረ ቆይተናል።
ቆየን እንዴ? እንዴት ናችሁ ብለናል። ሰላም ለእናንተ ይሁን። እስኪ ዛሬም ዘና ፈታ የምትሉባቸውን አጫጭር ቪዲዮዎች ይዘን መተናል። እስከ መጨረሻው ድረስ
አብራችን ቆዩ።
አብራችሁን ቆዩ። ወደ መጀመሪያው ቪዲዮ እንለፍ።
ምን ያክላል ልጁ ስንዘር?
አንቺ ነው።
ኧረ እባክህ።
አያትህን እንደምትለ ማለት ነው። እናቴ ነገ ጸበል ቅመሽ።
አያቴ ሙቶ የለ እንዴ አንተ?
እሺ እናትህን ንገራት።
እናቴ እዚህ ሀገር አለች እንዴ?
እንደውም አልተጠራችም።
ና።
አንተ የልጅ እኮ የሚሰራቸው ቪዲዮዎች ማለት ነው በጣም ገራሚ ገራሚ ብልጥ ናቸው እኮ።
አጫጭር ሰዎች እንደዚህ ናቸው፣ እንደዚህ ናቸው አጫጭር ሰዎች።
እኔ አጭር ነኝ እንዴ?
እሺ እስኪ ይሄን ቪዲዮ ማለት ነው ተመልከቹ እና የሆነ አድናቆት ካለሽ ብዬ ነው ያመጣሁት።
ቀጣይ፣ ቀጣይ፣ ቀጣይ።
እስኪ
ሁሉም ሰው ይህን ካሜራማን ትክክለኛ መክሊቱን አልመረጠም በማለት ይናገራሉ። ምክንያቱም በኦሎምፒክ የሩጫ ውድድር ጊዜ እንደምታዩት ካሜራውን ይዞ በጣም ከመሮጡ የተነሳ ከአትሌቶቹ ጋር ራሱ እየተወዳደረ ነበር። የሚያስገርማችሁ መጨረሻ ላይ በፍጥነት ቀድሟቸው ለመግባት ሲል መቅረጹን እንኳን ረስቶት ነበር።
በስራ ላይ ስትሆኚ ምን ያክል
እሱ እኮ ቢሮጥ አንደኛ ወጣ ነበር።
ረስቶታል እኮ ስራ እየሰራ
ወይኔ በፈጣሪ።
ስራ እየሰራ እንዳለ ረሳውና በቃ ቆሰቆሰው ነው።
ነው። ሲመስለኝ የሀገሮቹ ልጆች ናቸው አንደኛ የወጡት።
አይደለም።
እና?
በቃ በስራ ሁኔታ እንትን ትገቢያለሽ። በቃ የምታደርጊውን ነገር ሁሉ ትረሽና ልክ ባለው ሁኔታ ውስጥ ትገቢያለሽ፣ ትዋጫለሽ። እና ሰውየው በሩጫ ውስጥ ገብቷል።
እሱ እኮ ነው አንደኛ የወጣው። ታዲያ ያው መሸለም የነበረበት እሱ ነው።
አንደኛ የወጣው እሱ ነው። እስኪ ይሄን ነገር እዩ።
ፈጣሪ ማለት ነው። እስካሁን እኮ አልሰማሁትም። እስካሁን በጉን ነው እያየሁ የነበረ፣ አልሰማሁም።
እሺ እስኪ ይሄን ሰውዬ ምን ሊከሰት ነው?
እኔ በጎ ታርፏል። ያው editing ነው በሚለው እናስበው። ግን ኧረ editing ነው፣ የምር editing ነው።
ኧረ በጭራሽ፣ ኧረ በጭራሽ። አይ፣ ፍረዱ።
እንዴት
ለማንኛውም እናንተ ፍረዱ።
Editing ነው። ይሄማ ራሱ አይሆንም።
እሺ።
ኧረ እንትሌ ነው፣ እንትሌ ነው ጋሼ፣ ጋሼ፣ ጋሼ።
ዶክተር ነው እና
ተፈውሰሻል። ከሳምንት በኋላ አንድ እንደግማለን። በቃ ከዛ በኋላ አለቀ። ተረኛ እኔ ነኝ ጋሽ። አሃ አንቺ ነሽ። ምን ነበር የኔ እናት? እንትን ነበረ ጋሽ። አትፍሪ፣ ንገሪኝ። ምንድን ነው? የ2 ወር ቅሬት ነበር ለማስወጣት ነበር። እርጉዝ ነሽ። ማስወረድ ኃጢአት ቢሆንም እንግዲህ ካልተፈለገ ችግር የለውም። እኛ መፍትሄውን እናበጃለን። አትፍሪ።
እግዚኦ ጌታ።
እቱኑን አምጥቼልሻለሁ። እችን ገጠም አድርገሽ መጠጣት። ከዛ በኋላ ኦፕሬሽን ይኖረናል። ይምረር። ጠጭ ጠጭ። በቃ ከጨረስሽ ነይ። አዎ በስመ አብ ወልድ ጥፊ። አሳ ታረቢበታለሽ እንዴ? ምን ነው ጋሼ? የአሳ ገንዳ በይው ጋሼ።
አሁን ይሄን ቪዲዮ ብለህ ታመጣለህ።
አዎ። ምን እያደረጉ ነው? በጠራራ ፀሐይ ወግ ታበይዋለሽ።
ከእነሱ content Creation ያንተ ቪዲዮ ብለህ ማምጣት።
ምን ነው ጋሼ? ጠቆረ ብዬ ነዋ። አዎ። ኧረ ጋሼ።
አያችሁ በእናትህ።
ጠቆረ ብዬ ነው እያለ ማለት ነው።
እኔ አልስቅም አሁን በዚህ።
አረ direction ተሳስተዋል። ከኔ በላይ ታውቂያለሽ እንዴ አንቺ ደግሞ? አረ ቂጤ ነው።
አልሳቅም።
ኧረ ቂጤ ነው አለች።
አልሳቅም። በዚህ ቪዲዮ አልስቅም። እኔ ዘጋኝ፣ የመጨረሻ ዘጋኝ፣ እሺ፣ ዘጋኝ። እዩት እናንተ፣ እዩት እናንተ።
አልስቅም አለች። ግን በጣም የሳቀች ነው።
እኔም ስቀው አልቀረብኝም።
እንደዚህ ቢሆን ምን ታያለሽ?
ወይኔ ወይኔ ሲገለጥ፣ ወይኔ ሲገለጥ፣ ወይኔ ሲገለጥ፣ በፈጣሪ ያው ለቪዲዮ ነው ግን ሲገለጥ ዘጋኝ፣ ዘጋኝ። በእናትህ አይገለጥም።
እንዴት ነው ምግቡ? አሪፍ ነው። እንግዲህ መግለጥ ይቻላል። ግለጥ።
ያንተ ብጤ ሰው
ግን እንደ እንትኑ አልሆነም፣ እንደ ድርጊቱ ሰውየው አልተሰቀጠጠም።
እንደምንም ሰውየው አልተሰቀጠጠም። ለምን ወይ ተዘጋጅቶበት ሊሆን ይችላል።
አልሰቀጠጠውም።
የቪዲዮ ሲሰራ ማለት ነው።
አልሰቀጠጠውም።
ጸድቶ ምናምን።
No mother.
ይኸውልሽ ይሄ ዶክተር በጣም የታወቀ ዶክተር ነው። እነትዬሽን ቀለሟን አክሞ ያዳነ ነው። አንቺ የሚያምሽን ቦታ በትክክል ንገሪው፣ አዋቂ ነው።
እሺ።
ዶክተር ማን ነው? ዶክተር ቢቸግር።
ይግቡ please።
አቤት እንግሊዝኛ።
ግቡ ግቡ። እግዚአብሔር ይመስገን።
ዶክተር እባክዎትን ይህች ልጅ ስላመመብኝ እባክዎ ይመርምሩልኝ።
አረፍ በሉ ተቀመጡ፣ ችግር የለም። ደግሞ እንዴት አይነት ቆንጅዬ ልጅ ነች።
የዶክተሮች ባህሪ።
ለመሆኑ ስምሽ ማን ነው?
ሀናን።
ጤና ባለሙያ።
ስንት ዓመትሽ ነው?
12።
ምን አዲስ አበባ ከገባሽ ነው? Mother ተጫዋች።
ያስብላል።
ድንቄም 12።
እናቲቱ ራሱ።
እሺ፣ እንዴት እንዴት ነው የሚያደርግሽ የኔ ልጅ?
እዚህ አካባቢ አይ ሳይሆን
ይቆርጥሻል፣ ይመዘምዝሻል።
ወረ እንደሱ አይደለም።
ምን ትላለች እቺ? ከዶክተር በላይ ታውቂያለሽ?
እንዴ ዶክተር፣ ያመማትን ራሷ ናት እንጂ መናገር አለባት። አንተ እዚህ ጋር እዚህ ጋር እንዴት ትላለህ?
አሁን ከምሳ ሰዓት በፊት ጠዋት 50 ሴት ነው ያከምኩት። ክረምት ስለሆነ ሴቶች ላይ የሚታይ ነገር ነው። እኔ በደንብ ስለማውቅ ነው። እርሶ ዝም ይበሉ። እሺ አንቺኛዋ ሌላስ ምን ያደርግሻል?
ሌላ
አይንሽን።
ኧረ አይደለም፣ ራሴን ነው።
ልክ ነው። ያው mother፣ እኔ እኮ ስለ በሽታውን ስለማውቀው ነው። አይ ዶክተር ዊዝ ዋዝ ዊዝ።
ምን ጉድ ነው? ምርመራ ነው ድብድብ ነው?
ኧረ ራሴን ነው ዶክተር፣ አዳምጠኝ እንጂ።
ምንም የማዳምጥሽ ነገር የለም mother። ይኸው በሽታው ራሱ ነው። ይሄ በሽታ በዚህ ከቀጠለ ይኸውልህ mother፣ hippopotamus the wedding crash inside የሚባለው በሽታ ይይዛታል።
ይሄ ሁሉ በሽታ።
ስለዚህ እቺ ልጅ በሽታ በዚህ እንዳይቀጥል ትኩስ መርፌ በቂጧ።
መርፌ።
ነርስ ማነሽ? ማዘሯ ቂጧን ያዙልኝ።
ወይ ልጄ በረረች እኮ፣ መርፌ አትወድም።
በቃ መለጠች ነርስ። ምን ዋጋ አለው? በሽታው እኮ ተተላላፊ ነው።
ተተላላፊ ነው።
No mother.
እሺ፣ ወደ ቀጣይ ቪዲዮ እንለፍ።
እምቢ።
ቆይ መንግስት ማለት ምን ማለት
Wow፣ እነኚህ ልጆች እኮ
የሆነ ቦርጫም ሰውዬ።
ትራፊክና መንግስት እንደሆነ አትለዩ። ትራፊክ ራሱ ምንድን ነው? ከላይ ነጭ ከስር ነጭ መሀል መንገድ ላይ ቆሞ ገንዘብ
እኛንም ድርሻ እየበላ ነው። እንደዚህ በቦርጭ የታጨ
ልዩነታችንን ግን እያየ ነው። እንዴት? የምን ልዩነት? የቅቅልና የሙዝ ልዩነት እኮ ነው።
የቅቅልና የሙዝ ልዩነት ነው ያለን፣ የመንግስትንና የእኛን ወይም ደግሞ የትራፊክ ፖሊስና የእኛ ልዩነት ገብቶሻል? እሺ አይግባሽ፣ ይቅርብሽ፣
ግን አይ ስለሆነ ነገር ላወራ ነበር ግን ይቅርብኝ።
ይቅርብሽ። እኔም እንድታወሪ አልፈልግም።
ይቅርብኝ። አዎ። ቢቀርብኝ ነው የሚሻለው።
አዎ፣ ከርቼ ላይ መግባት አልፈልግም።
አዎ ስንት ነገር አለ መሰላችሁ። ቢቀርብኝ ሲመለስ ደግሞ ወይኔ በስመ ስላሴ።
ስመለስ ደግሞ አባባልሽ ማለት ነው።
አይ የሆነ ቪዲዮ አይቻለሁ እንደዚህ አይነት ቪዲዮ ግን እንደዚህ ይወድቃል ብዬ አልጠበኩም። ፈጣሪ አውጣኝ። የት ሄደን ተንፍስ? እውነቱን እኮ ነው።
ምን እያደረጉ ነበር? ትይና ትጠይቂያለሽ።
አይ ከነሱ ሳይሆን እኔ ከልጁ ነው ብዙ ነገር ያሰብኩት።
አይ እሱማ መቼም
ለምንድን ታውቃለህ? በሰዓት መተንፈሳችን
የልጆች አወጣጥ።
አንተ ቪዲዮ ላይ ነው ያየው ያየ አለው። እኔ ግን እንትኑ ላይ ነኝ የልጁ።
አንቺ ትንፈሳው ላይ ነሽ። እኔ ደግሞ ሁለቱ ልጆች እየተነፈሱበት ያለው መንገድ ነው አልታየኝና። እሺ ለማንኛውም
ቤት ድረስ በአንድ የሙስሊም case አድርገውት ደቅ
ስለዚህ ልጅ ጉዳይ የሰማሽው ነገር አለ?
መጀመሪያ record የተደረገውን አላየህ? ሁለተኛ record የተደረገውን ይዘህ ጫፏን ይዘህ በቃ እንደ ውሻ ምላስህን አውጥተህ
እርግጠኛ አይደለሁም።
አንድ ብር እንደሚባል ታውቂያለሽ?
አውቃለሁ።
ቲክቶክ ላይ።
እሱን አውቃለሁ።
ያሳዝናል።
እና ይሄ ልጅ የሆነች ሙስሊም I think የሶሪያ አሊያም ደግሞ የፍልስጤም ምናምን live ላይ ያለች ትመጣና በተደጋጋሚ request ይልኩለታል አብረው
እግዚአብሔርን ያሳዝናል።
ለሱ
game ለመጫወት ምናምን። እና በተደጋጋሚ እንትን ሲባል በጣም ረብሹኝ ምናምን act አደረገ እና አሜሪካ ወድ አይደለም የምትቀጠቅጣቸው ምናምን የሚል ቪዲዮ ተናገረ።
ማን እነሱን?
እነሱ።
Okay.
እና በዛ የተነሳ ኢትዮጵያውያን ተነስተውበታል። በተለይ specially ሙስሊሞች።
ምን አገናኘው ታዲያ?
ምክንያቱም ሙስሊሞች ናቸው እንደዛ ያደረጉ።
Okay፣ የኢትዮጵያ ሴቶች አይደለም ሙስሊሞቹ?
ኢትዮጵያውያን አይደሉም።
እና ምን አገናኘው? ምንም አገናኘው።
ያው by the way ግን ሰብአዊነትም ስለሆነ እንደዛ ማለት አልነበረበትም።
አልነበረበትም እንደ ንግግሩ።
ከዛ ውጭ ግን ሃይማኖታዊ ይዘት መስጠቱ ልክ አይደለም።
ልክ አይደለም።
ሃይማኖታዊ ይዘት ከመስጠት ይበልጥ ሰብአዊነት ይዘት ያለው መንገድ ቢሆን።
በጊዜው የተረበሸበት ነገር ይኖራል።
አዎ፣ እና ደግሞ ይቅርታ ጠይቋል።
ከእሱ angle ሆነህ ስታየው
ያው በተሻለ መንገድ
ያጋጥማል።
ያንን ለማድረግ ነው ይችን ቪዲዮ ያመጣኋት።
ያጋጥማል በሚለው እንለፈው።
እና ለሁላችንም ያው ሰብአዊነት ይቅደም።
እንደዛ ነገር።
Thank you very much. Next.
ፈጣሪ ያውጣኝ።
God have mercy upon us.
እሺ፣ ንፋስ ወሰደው። መድኃኔዓለም አባ፣ ይሄ ያስቃል እንዴ?
የቀበጠ
ወደ አገኘ።
አይተሽዋል። መጀመሪያ ምን
Lies one. Next.
ፈጣሪ ያውጣኝ።
Yes. Thank you.
Thank you ጥሩ፣ thank you ወድጄዋለሁ። አንተ እንደዚህ እየሆነ
ግን እኮ በራሳቸው ችግር ነው ሁሉም የመጣባቸው።
በቅብጠት ነው በእርግጥ።
አዎ፣ ስለዚህ ያስቃል።
ያስቃል። ማሳቡ ግን የሆነ ይሰቀጥጣል።
ይሰቅጥጥ።
ፈጣሪ ያውጣኝ። እማማ ዝናሽ።
እይ በደንብ ይሄን ቪዲዮ።
ጠጪ ጠጪ ጠጪ፣ ቁጭ በለሽ ጠጪ። እሱ ጋር።
እማማ ዝናሽ በእርግጠኝነት የሆነ ነገር ይላሉ።
እየጠጣች ነው። ምንም እኮ በቃሽ እያለች።
Okay፣ አታጠጣትም ማለት አያጠጧትም።
አዳምጪ።
ብዙ ጠጣሽ ተነ ብርጭቆ፣ በቃኝ በቃኝ ስትይ ይላል።
ሴትዮዋ እኮ ቀልደኛ ናቸው። የመጨረሻ ታውቃለህ።
ምንም ሳያጠጣት ምንም እና በቃኝ በቃኝ እስክትይ ጠጣሽ።
በእርግጥ ላይታወቃችሁ ይችላል። የምጠጣ ሊመስላችሁ ይችላል ብለህ ተስፋ አድርግ። ፍርሃቱ።
እና ሰይጣን ነው የመሰለው። ማን እንደወረወረው የሚያውቀው ታሪክ የለም።
አንድ አማራ፣ አንድ ትግራይና አንድ ጉራጌ ሆነው ወደ ቁልቢ ገብርኤል ሲሄዱ መንገድ ላይ መኪና ይገለበጥባቸዋል ማለት ነው። እና መኪናው ሲገለበጥ በቃ ለነፍሳቸው ቅዱስ ገብርኤል አንተ አድነን፣ አንተ ድረስልን፣ በሰላም ከገባን ለቤትህ ስለት ይዘን እንገባለን ምናምን አሉ ማለት ነው። ከዛ በኋላ መኪናው ተገልብጦ ሲረጋጋ ማናቸው ምንም አልሆኑ። ከዛ ቤተክርስቲያን ደረሱ። ስለታቸውን ለማስገባት ሲሉ ምን እንደተሳሉ ወይም ደግሞ ይህን ያህል ብለው የተናገሩት ነገር የለም።
ጉራጌ የሚለውን
ከዛ በኋላ የሆነ መላ እናምጣሉ፣ ምን ይሻላል ተባለ። ከዛ አማራው ተነሳ፣ መስመር አሰመረና እኔ ከይ መስመር ላይ ቆሜ ያለኝን ገንዘብ ወደ ሰማይ በትነዋለሁ፣ ከመስመር ወዲህ ያለፈውን ለገብርኤል፣ ከመስመር ወዲህ ያለውን ደግሞ ለራሴ ወስደዋለሁ አለ። ወጣ፣ መስመሩ ላይ ቆመ፣ በተነ፣ ግማሹን ለገብርኤል አስገባ፣ ግማሹን ደግሞ ለራሱ ወሰደ ማለት ነው። ከዛ ትግሬውን መጣና እኔ ለኩቡ እንደዚህ አሰምራለሁ፣ ከዛ በኋላ ለኩቡ ጠርዝ ቆምና በገንዘቤ ወደ ላይ ቦትናለሁ። ከዛ በኋላ ክቡ ውስጥ የገባ የገብርኤል ነው፣ ከክቡ ውጭ ያለ የኔ ነው አለ። ክቡ ዳር ቆመ፣ ገንዘቡን በተነ። ከዛ በኋላ ክብ ውስጥ ያለውን ለቤተ ክርስቲያን አስገባ፣ የቀረውን ደግሞ ለራሱ ወሰደ። ከዛ ጉራጌው መጣና አዋ ገንዘቤ ወደ ሰማይ በትናለው። ከዛ በኋላ ሰማይ ላይ የቀረ የገብርኤል ነው፣ መሬት የቀረ የኔ ነው።
አየር ላይ ገንዘብ አይቀርማ።
አዎ፣ ስለዚህ ሁሉ የራሱ ነው።
ሁሉም የራሱ ነው።
ይመቸው ጉራጌ።
ልጁ ግን ሀሳቡን ከየት አመጣው?
ቆይ ማታ ማታ ከማን ጋ ነው የምታወራው? ጓደኛ አለህ እንዴ? ኧረ አሰለፍ፣ እኔ ጓደኛ የለኝም። እንደው እንደ ሌሎች ወጠጤዎች መንገድ ላይ እየተላፉ ምናምን እንደሚሄዱት ጓደኛ አለህ አንተም? እኔ ጓደኛ የለኝም። ንገረኝ፣ አትፍራ። ጓደኛ የለህም? ኧረ አሰለፍ፣ እኔ ጓደኛ የለኝም። ቀኑን ሙሉ ስልክ ላይ ተጥደህ የምትውለው ከማን ጋር እያወራህ?
ኧረ እንደምታስቢው አይደለም። ንገረኝ፣ ምን ችግር አለው? እናት አይደለሁ? ኧረ ንገረኝ፣ ምን ታፍረኛለህ? ወይኔ ቆይ አንዴ።
የኔ ቆንጆ ነው።
አንዴ።
እኔ ድንግል አይደለሁም፣ ግን ጡቴ ማለት ወላሂ እንዳለ ያበደ ጡት ነው ብታይ።
ምን ነው?
ወይ content፣ ወይ content! አይ ምን አለ አሪፍ አሪፍ ቪዲዮ ብታመጣ።
ሰው እኮ በቃ ሰው እኮ
ቆይ አንተ እዚህ ላይ አሁን ይሄ ላይ ምን አይነት react ነው የሚደረገው?
እንዴ በቃ ዘና አለበት ተይ እንጂ እንዴ።
ሰበሩት። ጸዴ ቪዲዮ ማለት ጸዴ ቪዲዮ።
እዛ ላይ ቅርታ የለሁበት ወደ ኋላ መመለስ።
ያለበት አዎ፣ አሪፍ ሀሳብ። ይሄ ተመችቶኛል። በቃ ወድጄዋለሁ።
ችግር ምንድን ነው? ምን እንደሚያምህ ቀስ ብለህ አስረዳኝ።
እከከከክ ነው የሚለኝ ብዙ ጊዜ ፎክ ተፎክ።
የንጽህና ጉድለት እኮ ነው። መታጠብ ነው፣ ሻወር መውሰድ በየጊዜው።
የኔን እኮ አይደለም ዶክተር፣ የሰው እኮ ነው።
ቆይ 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 ቆይ፣ ተረጋጋ። ሌላ ችግር ምንድን ነው?
አዎ ዶክተር፣ ደግሞ አንዳንድ ቃላት ላይ እርምጃ ወስዳለሁ። ይሄ አይ ካሉኝ
Okay፣ በሕክምና አጠራሩ
ኧረ ይሰጣል።
ይሄ ነገር ለክፉ የሚሰጠኝ ይመስልሻል?
አይ ብዙ
ዶክተር ይቅርታ አትበይ አሁን ብዬሽ ይቅርታ ዶክተር፣ በቃ በሽታ።
ችግር የለውም፣ ችግር የለውም። ሌላስ ምንድን ነው የሚያምህ?
እሺ ካሉኝ ደግሞ እራገጣለሁ። ዶክተር ይቅርታ። እሺ።
አይ።
ዶክተር እሺ ልትይ ነበር አይደል?
አይ ማስመጣ።
አይ።
ዶክተር ይቅርታ እንደው አይ አትበይ እያልኩሽ።
እሺ።
ምንድን ነው?
በይ በይ አሁን በይ በይ።
በይ በይ ጨርሰን እንዴ።
እንዴ።
አንተ እናትህ ቆይ ልቀመጥበት።
በይ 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 በይ፣ እንዴት ተደግፈሽ እኮ እስከ መቼ? እሺ።
ወደ ተመልካቾቻችን የዛሬ ቪዲዮአችን ይሄን ይመስል ነበር። ፈታ እንዳላችሁ ተስፋ እናድርጋለን። ፈታም እንደምትሉ እርግጠኛ ነን። የምትለው የለም ጨርሳ ጨርሳ አንተ።
ጨርሽው። ስለነበረን ቆይታ እጅጉን አመሰገንን። በቀጣይ በሌሎች ቪዲዮዎች እስከምንገናኝ ድረስ መልካም ሳምንት እንላለን። ከዛ በፊት ግን ቻናሉን subscribe ያላደረጋችሁ ካላችሁ
አትቆጣችሁ እንዴ? እያቆጣ ነው እንደዚህ እንደዚህ መብታችሁ ነው። ግን
subscribe ያላደረጋችሁ እሺ፣ በቃ ወዳችሁ ፈቅዳችሁ subscribe አድርጉን። ከዛ በተረፈ ደግሞ እንድናያቸው የምትፈልጓቸው ቪዲዮዎች ካሉ ደግሞ ተሙ React ብላችሁ ቲክቶክ ላይም
comment ላይ ላኩልን።
Mention ማድረግ ይችላሉ።
ይችላሉ። እዛ ላይ
mention ማድረግ ትችላላችሁ። እናመሰግናለን። Bye bye።